መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
እሺ መልካም። ቋንቋዬ ነሽ ድንግል መጽናኛዬ መግባቢያዬ እያልን አብረን እናመሰግናለን። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። በምን ስራዬ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ ስለ ቃል ኪዳንሽ አቤት ልጄ አለ። ስለ ቃል ኪዳንሽ አቤት ልጄ አለ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቅድስና ሕይወት ከኔ ተሰውሮ፣ በውሸት በሐሜት አንደበቴ ታስሮ፣ በእማ አምላክ ምልጃ አዲስ ሰው ሆኛለሁ። እንደ መላእክቱ ይኸው ዘምራለሁ፣ እንደ መላእክቱ ይኸው ዘምራለሁ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰላሌ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ሰላም ለኪ ብዬ ስጀምር ጸሎቴ ሐሴት ይመላል መላ ሰውነቴ፣ እንደ ቅዱስ ኤፍሬም በምስጋናሽ ልትጋ በእጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው ጌታዬ ነውና። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ጸሎታችን ተሰሚነት እንዲኖረው ታዲያ ምን እናድርግ የሚለውን ወይም ደግሞ ከኛስ ምን ይጠበቃል የሚለውን እንግዲህ አቤሉ ያነሳልንና ወደ ወንድማችን ዳዊት መጥተን ማጠቃለያ ሰጥቶ እንጨርሳለን ማለት ነው። ጸሎታችን ተሰሚነት እንዲኖረው ምን ማድረግ አለብን የሚለውን እንዲሁም ደግሞ ጸሎት ለሚጀምሩ ሰዎች እንዴት መጀመር አለባቸው፣ ጸሎታቸውንስ እንዴት ሳይሰለቹ መቀጠል ይችላሉ የሚለውን አያይዘህ አጠር አድርገህ ትነግረናለህ። እንዲሁም ደግሞ ወንድማችን ዳዊት ደግሞ ማጠቃለያ ይሰጥበታል በዚህ ላይ ማለት ነው። ወደ ወንድማችን አቤሉ።
እግዚአብሔር ይስጥልኝ። ያው ከሰዓታችን አንጻር ቶሎ ቶሎ ነካ ነካ ለማድረግ ቅድም ብዙ ነገር ብለነዋል። ስለዚህ በጥቂቱ ለመጀመር ያው ምንም አይነት ጸሎት አድርገን የማናውቅ ወይም ደግሞ ምንም ጸሎት ነገር ውስጥ ገብተን የማናውቅለን የመጀመሪያው ነገር ካለንም አንጻር motivate እንዲያደርገን አንድ ስዕለ አድኅኖ ያለንን አንድ ስዕለ አድኅኖ የእመቤታችን ሊሆን ይችላል ወይም ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለቱም ሊሆን ይችላል። እንደዚህ ሊያተጋን የሚችል አንድ ስዕል ቢያንስ የመጀመሪያው ነገር በመኝታ ቤታችን ወይም ደግሞ የጸሎት ቤት ካለን እዛ አንድ ማዘጋጀት። ሁለተኛ ነገር ደግሞ ልምምዳችንን ለማሳካት ወደዚህ ጸሎት የሚለውን ነገር ስናስብ ሙሉ የሆነ ልብስ ልንለብስ ይገባል። ሴቶች ቀሚስ ሊለብሱ ይገባል። ወንዶች ደግሞ እንደዚሁ ንጹህ የሆነ ወይም መተኛ ልብሳቸውን ወይም በቢጃማቸው ሳይሆን ንጹህ በሆነው ልብሳቸው ወደ እግዚአብሔር መቅረብ እንደሚገባ እንደዚሁም ስለሚገባ ከዚህ ጀምሮ ወደዛች ስዕለ አድኅኖ ልንሄድ ስናስብ ነጠላችንን ልብሳችንን አስተካክለን መሄድ፣ ከዛ ቦታ ላይ ከቀረብን ጀምሮ ልክ ስንቀርብ የግድ ሁሉንም ውዳሴ ማርያም፣ የውድስዋ መላእክት፣ ዘውትር ጸሎት ሁሉንም መጸለይ አይጠበቅብንም። በአንድ ቀን ለትጋታችን መጀመሪያ አንድ አቡነ ዘበሰማያት ካደረሰን ያም ደግሞ በጣም መልካም ነው። ስለዚህ በጥቂቱ እያደረግን ልክ ሕፃን ልጅ ምግብ ሳይጀምር እያለ ቀስ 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 እያለ እንደሚሄድ ሁሉ እኛም ልክ እንደዚሁ የላመውን እየበላን ወይም ደግሞ የተፈጨውን እየበላን ከፍ ከፍ እያልን የራሳችን ጥርስ እስከሚወጣ ራሳችን አኝከን መዋጥ እስከምንችል ድረስ በጥቂቱ ከፍ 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 እያልን መሄድ አለብን። ስለዚህ በጥቂቱ ወደዛች ስዕለ አድኅኖ በመቅረብ ጸሎታችንን እንደዚህ እያደረግን ከዛ ዕለት ዕለት እየጨመርን እየጨመርን ልምምዳችንን ከፍ ከፍ እያደረግን መጣና ከዛም በኋላ ሳንፈልገው ወይም ደግሞ እኛ ራሱ እምቢ ብንል ውስጣችን ግን ወደዛ ነገር እንድንቀርብ ያደርጋል። ስለዚህ እኛው አንዱ ዘዴያችን ነው። ሁለተኛው ስዕለ አድኅኖ ላናገኝ እንችላለን። ያለንበት ቦታ ደግሞ ለምሳሌ ውጭ ሀገር ነው እንደዚህ ነው ካልን በቻልነው አቅም ምስራቅ ወዴት እንደሆነ የምናውቅ ከሆነ ወይም ደግሞ ያለንበት ቦታ ላይ የምናውቀው ከሆነ ወደዛ ያለምንም ነገር ወይም ደግሞ ያለምንም ስዕለ አድኅኖ ጸሎታችንን መትጋት መጀመር በምናገኝበት ሰዓት ያን እናደርጋለን። ምክንያቱ አንዱ የስዕለ አድኅኖ ጥቅሙ ምንድን ነው? እንድንነቃ ወደዛ ከፍ ከፍ እንድንል ልቦናችን ከፍ ከፍ ብሎ ያንን ነገር ብቻ እንድናስብ አንዱ ሀሳባችንን የምንሰበሰብበት method ይሄ ነው። ያለ ስዕለ አድኅኖ ጸሎት የምናደርግ ካለን አንዱ ሀሳባችንን የምንሰበሰብበት method ስዕለ አድኅኖ ማድረግ መቻል፣ መስቀል ማድረግ መቻል ሀሳባችን እንዲሰበሰብ ያደርጋል። ምናልባት እያሰብን ያለነው የውጭውን ነገር ከሆነ ያንን ስዕለ አድኅኖ ስናይ ግን ልቦናችን እንዲመለስ ያደርጋል። ስለዚህ እንደዚህ አይነት ነገሮችን ብናዘጋጅ መኝታ ቤታችንን ማስተካከል ብንችል እና ብናደርግ ይሄ መልካሙ ነገር ነው። ስለዚህ አንደኛ ይህንን ነገር ሁሌ ማሰብ መቻል አለብን። ሁለተኛ ነገር ደግሞ ቅድም እንዳልነው አባታችሁን ሳታዋሩት እንዳትተኙ ወይም ደግሞ አባታችሁን ሳታዋሩት የትም ቦታ ላይ እንዳትሄዱ። ምክንያቱም እርሱ የቀደመ እውቀት አለው። ምክንያቱም እርሱ ያላችሁን ነገር ሊባርክ ይችላል። ስለዚህ ይህንን ነገር በልባችሁ ውስጥ አሳምኑት። አባቴ ሳያውቅ የትም ሊሄድ አይገባም። ይሄ አባት ደግሞ እስትንፋሴን በደቂቃዎች ሊያጠፋው የሚችል፣ በደቂቃዎች እስትንፋሴን ቀጥ ሊያደርገው የሚችል አባት ነው። ግን በፍቅር ደግሞ በኃጢአት መካከል ሳለው እኔን ጠብቆ አቆይቶኛል ብላችሁ ሁሌ አስቡ። ስለዚህ በተሳሳተችውም በጠፋችውም ባነሰችውም ጸሎታችሁን ሳታክዱ ጀምሩ። ከዛ እንደ መላእክት ትጉ። እንደ መላእክት ትጉ ማለት ትጋትን ጨምሩበት፣ ወይም ባላችሁ በትንሹ ነገር እየተጋችሁ ከፍ ወዳለው ነገር እያላችሁ እያላችሁ ትሄዳላችሁ። ይህንን ሁሌ አስቡ። በልቦናችሁ ግን ሁሌ እግዚአብሔር አምላክ የተጻፈ ይሁን። እግዚአብሔር ማን ነው? ይህ እኮ እግዚአብሔር ከዓለም ማስቀድሞ ነው። ይህ እኮ እግዚአብሔር ከመኝታዬ የበለጠ ነው። ይህ እኮ እግዚአብሔር ከነገሬ ሁሉ ከፍ ያለ ነው የሚለውን በልባችሁ እግዚአብሔርን አንግሱት። ያኔ ወደ እርሱ እንድትቀርብ ይሆናል። ስለዚህ ሁሌም ለጸሎት ስትነሱ በጥቂቱ ጀምሩ። ከዚህ ተጨማሪና ደግሞ ሌላኛው ነገር በቀን ውሏችሁ ውስጥ በእያንዳንዱ ቀን ውሏችሁ ውስጥ ጸሎት ማድረግ ትችላላችሁ። ልትመገቡ ስትሉ አመስግኑ ለሰጣችሁ፣ ደግሞ ለተራበውም ደግሞ እንደዚሁ አስቡ። ይሄ በራሱ ጸሎት ነው። ጠዋት ተነስታችሁ ስትወጡ መኪናችሁ ልታስነሱ ስትሉ ጸሎት አድርጋችሁ ጀምሩ። ጠዋት ተነስታችሁ ስትሄዱ መንገዳችሁን የቤታችሁን በር ስትዘጉ በጸሎት ጀምሩ። ስለዚህ ይህ በራሱ ወደ መልካም የሚመላችሁ ጸሎት ነው። የምትንበረከኩበት ሰዓት የለኝም፣ ዓለም አሸንፋኛለች የምትሉ ብትኖሩ በዚህ ደቂቃ ውስጥ ግን ልትጸልዩ ወደ እግዚአብሔር ልትቀርቡ ትችላላችሁ እና እንደዚህ አይነት ልምምዶችን በህይወታችሁ ለማድረግ ከዛም በኋላ እግዚአብሔር መንፈስ ቅዱስ እያታችሁ ከፍ ከፍ ያደረገ፣ ቅዱስ ጳውሎስ ትናንትና ሳኦል ገብር ነበረው፣ እግዚአብሔር አምላክ ግን ከፍ ከፍ አድርጎት ቅዱስ ጳውሎስ ተባለ። ከዛ ቆሮንቶስ ሰዎች ላይም ኤፌሶኖች ላይም እንደምናገኘው ቅዱስ ጳውሎስ ተነጥቆ ከፍ ከፍ ብሎ የላይኛውን ተመለከተ። ዮሐንስም ልክ እንደዚሁ ከፍ ብሎ የላይኛውን ተመለከተ። ኢሳይያስ ትናንት በለምጽ የነደድኩኝ ነው ብሎ ሲያስብ ከፍ አለ። በላይኛው በመላእክት ዓለም በላይኛው በጌታችን ፊት በሱታፌው ደግሞ ለምጹን አነሱለት። ስለዚህ እናንተ በለምጽ በኃጢአት የነደዳችሁ ብትኖሩ ወይም ደግሞ በክፋት ውስጥ ያላችሁ ብትኖሩ እግዚአብሔር ሁሌ በራችሁን ያንኳኳል፣ ልጠባችሁ፣ ላንጻችሁ ይላል። ስለዚህ በዛ ከፍ ማለት በእግዚአብሔር ከፍ ማለት እንድትሄዱ በደቂቃዎች ውስጥ ብቻ ልባችሁን ብቻ ስበሯት። ባላችሁበት መጠጥ ቤት ሆናችሁ ልባችሁን ስበሩት፣ ክለብ ውስጥ ሆናችሁ ልባችሁን ስበሩት፣ እየጨፈራችሁም ልባችሁን ስበሩት። እግዚአብሔር ልባችሁ ውስጥ እንዲነግስ ፍቀዱለት። ያኔ ከዛች ደቂቃ ጀምሮ ትነጻላችሁ። መጠጡን ይዛችሁ እግዚአብሔር ልታመሰግኑ ትችላላችሁ። እየጨፈራችሁ እግዚአብሔር ልታመሰግኑ ትችላላችሁ። ከዛ ነገሮች ሁሉ ሊቋረጡ ይችሉና ወደ እግዚአብሔር እንድትመጡ ይሆናልና ባላችሁበት እግዚአብሔርን በልባችሁ አንግሱት። እግዚአብሔር ያክብርልኝ። ወንድሜ ዳዊት ያለው ደግሞ ይበልጥ አስፍቶና አምልቶ ያጠቃልልን።
እሺ አሜኑ። በድጋሚ ቃለ ሕይወትን ያሰማልን። የተለየ ነገር የለውም፣ ሰዓታችንም እየሄደ ስለሆነ እውነት ለመናገር የተነሳው ሀሳብ ግልጽ ነው። ከምንም ነገር በላይ ጀማሪ ጸሎት ማድረግ የሚፈልጉ ወይም ደግሞ ወደ ጸሎት ህይወት ውስጥ መግባት የሚፈልጉ ክርስቲያኖች ምንድን ነው ማድረግ ያለብን የምንለው በትንሹ መጀመር ነው። ከዜሮ ቀጥሎ አንድ ነው ያለው፣ 10 የለም። 10ን አለመጠበቅ ነው። ትናንትና በስመ አብ ማማተብ የማይችል ሰው ዛሬ ማማተብ ከቻለ ትልቅ ለውጥ ነው። ትናንትና አባታችን ብሎ መናገር የማይችል ሰው ዛሬ የተለያዩ ሀሳቦች ህሊናውን አውረውት ቢሆንም አይሰማም። እሺ፣ የተለያዩ ሀሳቦች ህሊናውን አውረውት እንኳን ቢሆን ከዜሮ ቀጥሎ አንድ ነው እና ያለው አባታችን ወይም ብሎ መፈጸም በራሱ ትልቅ ነገር ነው። ዛሬ ዛሬ በትውልዳችን ወይም ደግሞ በእኛ ትውልድ አባታችን ወይ ብሎ በሰላም ጀምሮ ወይም ደግሞ ህሊናችን ሳይታወክ ወደ ሌላ ሀሳብ ሳይዘዋወር መጨረስ እጅግ በጣም ብርቅና ድንቅ እየሆነ መጥቷል። ነገር ግን አባታችን ወይም በስነ ስርዓት ብሎ መጨረስ በራሱ የጸሎቶች ሁሉ ራስ ነው። ጸሎት ማለት ግዴታ ቅዱሳት መጽሐፍትን ብቻ ይዘን የምንጸልየው ጸሎት ብቻ አይደለም። እግዚአብሔር የሚፈልገው የእኛን መመለስ፣ የእኛን መምጣት፣ የእኛን በፊቱ መንበርከክ ነው እና ሁላችንም በተቻለን አቅም በተነሳንበት ሁሉ እግዚአብሔርን አመስግነን መነሳት፣ እግዚአብሔርን አመስግነን እያንዳንዱ ነገር መጀመር ያስፈልጋል። ጸሎት እንደምታውቁት ሶስት ነገሮችን ይይዛል። አለበለዚያ ጸሎቶቻችን ሰልፊሽ ናቸው ይላሉ፣ ወይም ደግሞ ራስ ወዳድ ጸሎቶች ይሆናሉ ማለት ነው። ሶስት ነገር ሲባል በጸሎት እናመሰግናለን፣ በጸሎት እግዚአብሔርን እንጠይቃለን፣ በጸሎት ደግሞ ስለ ሰዎች ምልጃ እናቀርብበታለን ማለት ነው። ይሄ ማለት በጸሎት እግዚአብሔርን እናመሰግናለን ማለት ስለ እያንዳንዱ ነገር ተኝተን የተነሳ ነው፣ ወጥተን የገባ ነው ጥሩ ቤት ስላለን ወይም ደግሞ በሰላም ወጥተን የገባ ነው ጥሩ መኪና ስላለን ጥሩ ጫማ ስላለን አይደለም። ተኝተን የተነሳ ነው ጥሩ አልጋ ስላለን አይደለም። በሰላም ያረፍነው ጥሩ ቤት ስላለን አይደለም። ከነዚህ ሁሉ በላይ እግዚአብሔር ስላለን ነው እና እርሱን ማመስገን ያስፈልጋል። በእያንዳንዱ የህይወት ስንክሳሮቻችንም በእያንዳንዱ የህይወት መልካም ነገሮቻችን ሁሉ እግዚአብሔርን ማመስገን ያስፈልጋል። ሁለተኛው ነገር ደግሞ ጥያቄ ነው። ጸሎቶቻችን በጥያቄ መጀመር የለባቸውም። አንድ ንጉስ ከሄድን ለምሳሌ ንጉስ ሆይ ሺህ ዓመት ይንገሱ ብለን ነው አይደል ጥያቄያችንን የምናቀርበው። እግዚአብሔር ልክ እንደዛ አይደለም። እርግጥ የባሪያና የነግስ እንትን አይደለም ግንኙነታችን እንደዛ አይደለም። የአባትና የልጅ ነው። ግን ለፍቅር ነው የምንፈራው፣ ለፍቅር ነው የምንፈራው እና በዛ ውስጥ ሆነን መሆን አለበት። ሌላኛው ደግሞ ስለ ሰዎች መጠየቅ መቻል አለብን። ስለ ወንድሞቻችን፣ ስለ ሀገራችን፣ ስለ እያንዳንዱ ነገር፣ ስለታመሙ ሰዎች፣ ስለ ሁሉም ነገር እንትን ማለት አለብን። ጸሎት ሁሉ ጸሎት አይደለም። ይህን በደንብ አጽንኦት መስጠት ያስፈልጋል። የጸለይነው ጸሎት ለምን አይሰማም ካለን ጸሎት ሁሉ ጸሎት ስላልሆነ ነው። ለምሳሌ ራሱን ሲያከብር የነበረውን ፈሪሳዊውን መመልከት እንችላለን። ተሰሚነት አልነበረውም ጸሎቱ። እሱ ብቻ አልነበረም። ልክ እግዚአብሔር ልመናን ብታበዙ አልሰማችሁም እጆቻችሁ በደም ተሞልቷልና ይለናል አንድ ኢሳያስ ላይ። ስለዚህ እኛ ልክ በእጃችን ደም እንኳን ባይኖር በልቡናችን ብዙ ነገር ያደረግናቸው ነገሮች ይኖራሉ እና ጸሎትም ስንመጣ ጸሎት አስተምረን እያልን በንስሐ ሆነን እግዚአብሔር እንዲሰማን መምጣት ያስፈልጋል። ግብዞችን አይሰማቸውም። የማቴዎስ ወንጌልን በደንብ አድርጎ ይናገራል። ግብዞችን እንደማይሰማቸው በጸሎት ርዝመት ምክንያትም እግዚአብሔር ጸሎትን አይሰማም። ብዙ ሰዓት ስለጸለይክ እግዚአብሔር አይሰማም። ትንሽ ሰዓት ደግሞ ስለጸለይክ ደግሞ እግዚአብሔር እንትን ይለኛል ማለት አይደለም። So ምንድን ነው የሚፈልገው? የመንፈስን ወይም ደግሞ የልባችንን ንጽህና ስለሆነ more እሱ ላይ አጽንኦት ሰጥተን መሄድ ያስፈልጋል። ስለዚህ ደግሞ በተቻለ አቅም ደግሞ የምንጸልየው ጸሎት ወደ ጸባዖት መሰማት እንዲችል የተለያዩ ነገሮችን ማድረግ አለብን። ከምንም ነገር በላይ ደግሞ ንጹህ ጸሎት ያለው ለዓለም በመሞት ውስጥ መሆኑን ማሰብ ያስፈልጋል። ለዓለም በመሞት ውስጥ ማለት ሕሊናዎቻችን ሊታወኩ ይችላሉ። ሕሊናዎቻችን የሚታወቁት ደግሞ ለዓለም ሳንሞት ስንቀር ነው። ለዓለም የሞተ ሰው ከሆነ ጸሎት ውስጥ ይሄ የዓለም ትርፍ ነገሮች ወይም ደግሞ ዝባዝንኬ ነገሮች ሕሊናችን ውስጥ አይመጡም። ስለዚህ ለዓለም በመሞት ውስጥ ትክክለኛ ጸሎትን መጸለይ እንደምንችል ማሰብ መቻል አለብን። ልባችን አይከፋፈልም፣ ወደየቦታው አይሄድም። ግን ልባችን ቢከፋፈል እንኳን ጸሎትን ማቋረጥ ግን የለብንም። ምክንያቱም የተከፋፈለው በቤተክርስቲያን አስተምሮ ያ የተከፋፈለው ሀሳብ የሰይጣን ያንተ አይደለም። ዝም ብለህ ጸሎትን ጨርሰው ነው እና አባቶቻችን የሚሉት። ስለዚህ ንጹህ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ስራዎች አንዱ ነው። ንጹህ የሆኑ ነገሮችን ማቅረብ የቅድስና አንዱ ስራ ስለሆነ በተቻለ አቅም ይህንን ማድረግ ያስፈልጋል። በፈሪሃ እግዚአብሔር መቅረብ አለብን። የምንፈራው ግን ቅድም እንደነገርኳችሁ ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። ምክንያቱም ቅጣት የሚኖረው በባሪያና በንጉስ ነው። እኛ ግን አባትና ልጆች ነን አይደለ? እግዚአብሔር አባታችን ወይ ብለን አይደል ጸሎት የምንጀምረው። ስለዚህ ይህንን ማሰብ ያስፈልጋል። በፍርሃት መቆም ያስፈልጋል። ልክ ማር ይስሐቅ ይላል ለመጸለይ ስትቆም በእሳት ፊት እንደቆምክ አስብ ይላል። ምክንያቱም የአባቶቻችን አባት አብርሃም እንኳን እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንዴ ጀመርኩ።
የሰላም ሌሊት አድርግልን። አቡነ ዘበሰማያት።
እሺ ይቅርታ። ዘፍጥረት ምዕራፍ 18 ከቁጥር 27 ላይም ስንመለከት ይህንን እናያለን። ሌላው ደግሞ በስጋም በመንፈስም ለእግዚአብሔር ክብር የተገዛን ከሆንን እግዚአብሔር ጸሎታችንን ይቀበላል። በስጋም በመንፈስም ማለት በስጋ እያንዳንዱ ቆመን በምናደርጋቸው በመንበርከክ፣ በመስገድ ስጋዊ ክብርን መግለጽ ያስፈልጋል። ከዛ ስጋዊ ክብራችንን ወይም ደግሞ በስጋዊ ክብርን ገለጽን ማለት በመንፈሳችን ነው። ምክንያቱም መንፈስ የምንለው ነገር በስጋችን ውስጥ ያለ ስለሆነ ማለት ነው። ይህንን በደንብ አድርገን በተሰበረ መንፈስ ለሚጸልዩ እግዚአብሔር ሁልጊዜም ቅርብ እንደሆነ ማስታወስ ያስፈልጋል። ምክንያቱም ከፈጣሪያችን ከነገስታት ንጉስ ከጌቶች ጌታ ጋር እንደምንነጋገር ሳንዘነጋ ደግሞ እኛ ምን መሆናችንን ማሰብ አለብን። ከአፈር የተገኘን እንደሆንን ማሰብ አለብን። ስለዚህ የእግዚአብሔርን ቅዱስ መንፈስን ያሳዘንባትን ያችን ቀን ማሰብ አለብን። ጸሎታችን ውስጥ ቅንነቱን የመለስንበት መንገድ በውለታ ቢስነት የመለስንበትን ኃጢአታችንን መርሳት የለብንም በጸሎት ፊት ስንቆም። ስለዚህ በተሰበረ ልቡና በትሁት መንፈስ ቆመን ልክ በመጽሐፍ ቅዱስ ላይ እንደምታውቁት ዳንኤል ሲጸልይ ጌታ ሆይ ጽድቅ ለማን ይላል? ለአንተ ነው፣ ለእኛ ግን የፊት አፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሰራን በአንተም ላይ አምፀናል እያለ ዳንኤል ይናገራል። ይህንን ማድረግ ነው። ማጠቃለያ የማደርገው በእምነት መጸለይ። በእምነት መጸለይ ማለት እግዚአብሔር የለመነውን እንደሚሰማን ይወደናልና አባታችን ነውና እንደሚሰጠን የሚጠቅመንን ነገር እንደሚያደርግልን በልባችን ማመን ነው። ይህ እምነት ባይኖረን እንኳን ጌታ ሆይ አለማመኔን እርዳው ብሎ መጸለይ ትልቅ ጸሎት ነው። አለማመኔን እርዳው ብሎ መጸለይ፣ ደግሞም እንደ ሐዋርያቱ ደግሞ እምነትን ጨምርልኝ ብሎ መጸለይ። ይህ እንኳን ባንችል ለሚያምን ሁሉ ይቻለዋል የምትለዋን ያችን ቃል ኪዳን መጠቀም መርሳት የለብንም። ስለዚህ መጠቀም አለብን ማለት ነው። እምነት እንግዲህ ለጸሎተኛ ጽናትን የሚሰጥ ታላቅ ኃይል ነው። ጸሎት ደግሞ እምነትን እጅግ አድርጎ የሚያሳድግልን ነገር ነው። ሁልጊዜም እግዚአብሔርን ተስፋ ማድረግ ያስፈልጋል አይደል? ዳዊት ይነግረናል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ እያለ መዝሙረኛው ዳዊት በመዝሙር 26 ላይ ደጋግሞ ይነግረናል። ጸሎታችን በጣም እጅግ ጥልቅና በማስተዋል ከሆነ ለመጸለይ የምንጠቀመው ማንኛውንም ቃል አስተውለንና ጥልቀት ሰጠን ነው እንጂ ዝም ብለን መጥቶ እንደመጣለን ማነብነብ አይደለም። እንደለመድ ነው ይሄ ጓደኛችንን እንደምናወራው አይደለም። እግዚአብሔርን የምናወራው የቆምነው በነገስታት ንጉስ ፊት ነው። ስለዚህ ጸሎትን ጥልቅነት፣ የጋለ መንፈሳዊነት ስሜቱ እጅግ አድርገን ማሰብ ያስፈልጋል። ሌላኛው ደግሞ አቤኑ ቅድም ያላት ላይ ለማጠቃለል ያው ሰዓት እርግጥ እየወሰድን ነው፣ ቅድምም ስለሄደ ችግር የለውም። ከእግዚአብሔር ጋር ለመነጋገር የምንጠቀምበትን ሰዓት ለማራዘም ራሳችንን ማለማመድ አለብን። ለምሳሌ ቅዱስ ዳዊት ልዩ ሰዓት ለመግለጽ አይደል አቤቱ ሕግን እንደምን እጅግ ወደድኩኝ ቀኑን ሁሉ እርሱ ትዝታዬ ነው ይላል። እና አሁን ራሳችንን መጠየቅ አለብን። ምን ያህል ጊዜ ነው በጸሎት የምናሳልፈው? ያለ ጥርጥር መናገር የምንችለው ለማይጠቅሙ ወሬዎች ብዙ ሰዓትን እናሳልፋለን። ከእግዚአብሔር ጋር ለመነጋገር ግን እንቅልፋችን ይመጣል፣ አፋችን ያፋሽካል፣ የተለያዩ ነገሮችን እንደረድራለን፣ ያመናል እንላለን ከእግዚአብሔር ጋር ቁመት ስንጀምር ማለት ነው። ነገር ግን በእርግጠኝነት ይሄ ጊዜያችን ባክኖ ሊሆን ይችላል። ማድረግ የነበሩንን ረጅሙን ጊዜ ከአምላካችን ጋር መኖር የነበረበትን intimacy ግንኙነቱን አቋርጠነው ሊሆን ይችላል። አሁን ግን መጀመር አለብን። የትኛውን priority ላይ ማስቀመጥ አለብኝ የሚለውን በደንብ አድርገን ማሰብ ማሰላሰል ያስፈልጋል። ሌላው በተቻለ አቅም በማለዳ ለመነሳትና እለቱን በጸሎት ለመጀመር ራስን ማለማመድ ያስፈልጋል። ምክንያቱም ይህ ሰዓት ከተለየ ሰዓት ነው፣ የተለየ ሰዓት ነው። ልባችን ንጹህ የሚሆንበት ነው። በሀሳብ የማንጨናነቅበት ሰዓት ነው። በኃላፊነት ስራ ብዙ የሌለብን፣ ቤተሰቦቻችን የሚተኙበት ነው። ማንም ሰው ከማንም ሰው ጋር ሳናወራ ቀድመን የእግዚአብሔርን ድምፅ እንደ መስማት መታደል ምንም ነገር የለም። ምንም ምንም ነገር የለም እና በማለዳ በመነሳት የተሟላ በረከት የምናገኝበት፣ ቀኑን ለእግዚአብሔር የምንሰጥበት፣ በተቻለ አቅም ሰው በማለዳ ተነስቶ ጸሎት ሲያደርግ ቀኑን በማን እርሻ ላይ ነው የሚያውለው? በእግዚአብሔር እርሻ ላይ ነው የሚያውለው። ዘሩ ብዙ ነው። ስለዚህ በዚህ መጨነቅ ነው። ሌላው በየሰዓቱ መጸለይ መለማመድ ነው። ምንም እንኳን ቀኑን ሙሉ በጸሎት ለመሸፈን ባንችልም ግን የዕለቱን ዋና ዋና ጸሎቶችን ማሰብ ያስፈልጋል። ልክ ቅዱስ ዳዊት ንጉስ ሆኖ እግዚአብሔርን በቀን 7 ጊዜ እንደሚያመሰግነው ይገልጽልናል። ንጉስ ሆኖ፣ እኛ ንጉስ አይደለንም። ብዙ ይህን ያህል የተካበደ ጊዜ ኖሮን የተጣበበ ጊዜ ኖሮን አይደለም። ነገር ግን እግዚአብሔርን በየሰዓቱ ማሰብ አለብን። በየሰዓቱ ማሰብ ማለት ግዴታ የጸሎት መጽሐፍን ይዘን አይደለም። ባለንባት ግን እግዚአብሔርን ማመስገን መቻል አለብን። በቃልም ቢሆን እግዚአብሔርን ማመስገን ባለንበት ስፍራ ሁሉ በሁሉም ጊዜ እግዚአብሔርን ማመስገን ያስፈልጋል። ለሌሎች መጸለይ መልመድ ያስፈልጋል። እነዚህ ነገሮች ጸሎቶቻችንን ተሰሚነት እንዲኖራቸው ያደርግልናል። ለዘመዶቻችን፣ ለወዳጆቻችን፣ ለጓደኞቻችን፣ ለአንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ ስለ አገልግሎት መጸለይ የታመሙትን የሞቱትን እንደዚሁ ማሰብ ያስፈልጋል። በመከራ ውስጥ ሳለ መጸለይን መልመድ ያስፈልጋል። ሰዓቱ እርግጥ እየሄደ ነው። በመከራ ውስጥ ሳለንም መጸለይን መልመድ ያስፈልጋል። ምክንያቱም በመከራ ውስጥ ስንሆን እርግጥ ጸሎት እንትን ይላል፣ ግን መልስ ቶሎ እንሻለን። እግዚአብሔርን እናመዋለን። እናመዋለን ማለት ጸሎት ጸልየን ጸሎታችን በፍጥነት ካልተሰማ ሌላ መፍትሄ ፍለጋ እንሄዳለን። የዛሬ ወር ይሄን አድርግልኝ ብለን ነው በሁለተኛው ቀን ያቺ ወር አልደርስ ብለን ሌላ መፍትሄ ፍለጋ እንሄዳለን። እግዚአብሔርም 30 ቀን ሰጥተነው በሁለተኛው ቀን እናመዋለን። ስለዚህ እነኝን ነገሮች አስወግደን በህይወት እግዚአብሔር ምናልባት ጸልየን የከለከለን ነገር፣ ዝም ያለን ነገር፣ በህይወት ብዙ ነገር ጠይቀን ዝም ያለን ነገር ሊኖር ይችላል። ዝምታው ግን እግዚአብሔር ለመልካም እንደሆነ በእኛ ምናልባት ልቦናችን ላይ ያነገስነው እግዚአብሔርን ላይሆን ይችላል። እግዚአብሔርን እስክናነግሰው ድረስ እግዚአብሔር ዝም ሊለን ይችላል። የግፈኞች ጽዋ እስኪሞላ ድረስ ጸሎታችን ላይሰማ ይችላል። ልክ እስራኤላውያን ብዙ ጸሎት ይጸልዩ ነበር በግብጽ ውስጥ ሆኖ ሳለ፣ ግን የፈርዖን ጽዋ ሲሞላ እስራኤላውያን ባህሩ ደረቅ ወደ ሆኖላቸው ደረቅ እንትን ሆኖ መሬት ሆኖ ሲሻገሩ፣ ፈርዖን ግን የግፍ ጽዋው ሲሞላ ውሃን የተከደነበት። ምናልባት በህይወታችን ውስጥም እንደዚህ አይነት ነገሮች ሊያጋጥሙን ይችላሉ። እርሱ ብቻ አይደለም ዝምታውን የምናውቀው ጸሎት ያልተሰማም የምንለው ያ የጠበቅነው ነገር ካለፈ በኋላ ነው። ልክ 38 ዓመት ሙሉ ደዌ የነበረውን ስትመለከቱ 38 ዓመት ሙሉ አቤቱ ማረኝ ሳይል ቀርቶ አይደለም አይደለ? ግን እግዚአብሔር ዝም ብሎታል። የምታውቁት ግን 38 ዓመት ሙሉ ለካ ብንቆይ ታመን ብንቆይ እግዚአብሔር ለሱ 38 ዓመት ምንም አለመሆኑን ለማሳየት 38 ዓመት ሙሉ ደዌ በሽተኛ አድርጎታል። ስለዚህ የጸሎቶቻችንን አለመሰማት ምን አለማለት ከጸሎታችን ምንድነው ከእግዚአብሔር ቸርነት ጋር ወይም ደግሞ የእግዚአብሔር ቸርነትን እያነካካን እንደዚሁም ደግሞ ጸሎታችን ያልተሰማው በዚህ ምክንያት ነው እያልን ቃላት ከመደርደር ይልቅ እግዚአብሔርን በትዕግስት መጠበቅ፣ በትዕግስት የጠበቀ ደግሞ ፍሬው ትልቅ ነው እና በትዕግስት መጠበቅ ይገባል ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ወንድማችን ዳዊት እንዳሻው እጅግ በጣም አድርገን እናመሰግናለን። ቃለ ሕይወትን ያሰማልን። በእውነት ተድላ መንግስተ ሰማያትን ያወርስልን። እጅግ በሰፊውና በሙሉነት ማጠቃለያ ሰጥቶናል ማለት ነው። እንግዲህ ማጠቃለያ ያቆየነውም ይህንን ሀሳብ ለእናንተ ለማድረስ ያህል ነው እና የመፍትሄ ሀሳቦችን በደንብ አድርገን ዘርዝረናል። እንግዲህ ከአድሚኖች እንደመጣልኝ ከሆነ ሀሳቦች እና ጥያቄዎች እጅግ በጣም ስለበረከቱ ቀጣይነት ክፍል እንዳለው በዚህ አጋጣሚ ለማሳወቅ እንወዳለን። እንግዲህ በዚህ በመሀል ደግሞ ያው እህታችን ቡርክቲ በህመም ምክንያት አቋርጣለች ማለት ነው። መጨረሻ ላይ ወዳለው አካባቢ ላይ እንግዲህ ለሱ ይቅርታ ብላለች ማለት ነው፣ ጠይቃቸዋለች። ሌላው ያው በዚህ አጋጣሚ እንኳን ደስ አለሽ ለማለት ይወዳል ፈለገ ጳውሎስ። እንግዲህ ያው አዲስ ሙሽራ ነች እና ሁላችሁም መልካም ምኞታችሁን ተመኙላት። ፕሮግራማችንን እንግዲህ ጨርሰናል። ይህንን ይመስል ነበረ። ጥያቄዎቻችሁን አስቀምጡ። በመካከላችን ዘማሪም አለ። በዝማሬ ነው የምንጨርሰው። እንግዲህ ጥያቄዎቻችሁን አስቀምጡ። ቀጣይ ላይ ይዘን የምንመጣ ይሆናል። እንዲሁም ይመለሳሉ። ሁለተኛ መርሃ ግብር ስላለው ወይም ክፍል ሁለት ስለሚቀጥል በዚያ ላይ በደንብ ማንሳትን እንወዳለን ማለት ነው። ስለዚህ ቀጥታ አሁን ወደ ዝማሬ ወስዳችኋለሁ። ዘማሪት በጸሎት አስማረ በመካከላችን ትገኛለች። ወደ እርሷ ወስዳችኋለሁ።
እሺ፣ ይሰማል?
አዎ ይሰማል።
ቀና ብለናል በክብር አንገቱን ደፍቶ በፍቅር ስለኛ ብዙ ሆነልን የብርሃን አክሊል ደፋልን። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹህ ደሙ ያዳነን ከወደቅንበት ያነሳን። በንጹህ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹህ ደሙ ያዳነን ከወደቅንበት ያነሳን። በንጹህ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል ፍቅር ነውና ይራራል። አይዝልም የእርሱ ትከሻ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። በንጹህ ደሙ ያዳነን ከወደቅንበት ያነሳን። በንጹህ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። በደም ያጌጠ ልብስ አለው ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው ጠላታችንን ያሰረው።
በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። ዝማሬያችን ይቀበል።
አሜን። ለእህታችን በጸሎት አስማረ አጥን እኛ ልጆቻቸው ከተናገርነው እንግዲህ ካጠፋነው ወይም ደግሞ ከሳትነው አርመውን ማስተካከያ እና ማጠቃለያ መጨረሻ ላይ ይሰጡናል ማለት ነው። እንግዲህ ሰላምታ እናድርስና እንቀጥላለን መርሃ ግብራችን ማለት ነው። እንኳን ደህና መጡልን አባታችን።
እንኳን ደህና ቆያችሁ። እንደምን አላችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይባርካችሁ። አይ እኔም ተማርኩኝ ዛሬ ብዙ ነገር እኮ ብዙ ነው፣ ብዙ አስተማራችሁ። ግሩም ነው። እንግዲህ ቤተ ክርስቲያን ከስርዓተ አምልኮቿ አንዱ ስርዓተ ጸሎት ነው። በዚህ ስርዓተ ጸሎት ላይ ያው ሰፊ የሆኑ ነገሮችን አንስታችኋል። በጎ ነው፣ ደስ ይላል። ያው ከሁሉ አስቀድሞ ጸሎት ብሂል ተናግሮ ተሰም ስለ እግዚአብሔር ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ፍትሐ ነገሥት አንቀጽ 14 ላይ በእንተ ጸሎት በስፋት የሚናገራቸው አሉ። እነዚህም ያው ጸሎት ሰው በሃይማኖት ፈጣሪውን እያመሰገነና ስርየተ ኃጢአትን እየለመነ ከፈጣሪው ጋራ የሚነጋገርበት፣ ከአምላኩ ጋራ የሚነጋገርበት ነው። የተፈጠረበት ትልቁ ስራውም ነው። ጸሎት ስራ ነው። የተፈጠርንበት ትልቁ ዓላማ እግዚአብሔር በረከት የሚያድልበት ዓመት እስከ ዓመት ደቂቃ ከደቂቃ የማይቋረጥ ማለት ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም እንደተባለ እኛም ደግሞ እግዚአብሔርን ቅድም እንደ ቅዱሳን መላእክት መሆን የምንችልበትን ትልቁ ነገር የተሰጠን ጸሎት ነው። ስለዚህ ያንን ጸሎት እንዴት ሆነን ነው የምናቀርበው? እግዚአብሔር ፊት እንዴት አድርገን ቆመን እናቀርባለን? ለምን አምላከ አማልክት ንጉሠ ነገሥት እሱ ራሱ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል የሚለው አምላካዊ ቃሉ ያ ስላለ በሰባቱ የጸሎት ጊዜያት በሁለቱ ቤተክርስቲያን ተገኝተን ብናደርገው በጎ የሆነው በነግና በሰርክ በአንቀጸ ጸሎት እንደሚያስቀምጠው ያ ሌሎቹን ግን በሌላ ቦታም ሆነን ልናደርጋቸው የምንችላቸው እንደሆኑ ይነግረናል። ለምን እግዚአብሔር ፊት የሚቀርብ ስለሆነ፣ ፈጣሪ ፊት የምናቀርበው ስለሆነ። በዚያውም ላይ ደግሞ ጸሎት የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት አለ። በግል ጸሎታችን የምንጸልየው፣ በማህበር የምንጸልየው፣ በቤተሰብ መካከል የምንጸልየው ጸሎት ሁሉም የሚቀርበው እግዚአብሔር ፊት ነው፣ ፈጣሪ ፊት ነው። ስለዚህ ፍትሐ ነገሥት 6 7 የሚደርሱ የስርዓተ ጸሎት ሰው እንዴት አድርጎ ማድረግ እንዳለበት ያስቀምጣልና ከምንም በፊት እሱ ፊት መቆማችንን አስተውለን ቀጥ ብለን መቆም ያስፈልጋል። ወገብን ታጥቀን መቆም ያስፈልጋል። ወደ ምስራቅ ፊታችንን መልሰን እርሱ እንዳረገበት የሚመጣበት መሆኑን እንደገና አማትበን በትህትና ሆነን በአንቃዕዶ ሕሊና ወይም ልቦናችንን በመስቀል በማማተብና በመስገድ እግዚአብሔር ፊት ከቻልን ደግሞ ደረታችንን በመድቃት እንባችንን በማፍሰስ ብዙ ጊዜ እናንተም ስትሉ እንደነበረው ሰው ምግብ ካላቋረጠ ጸሎትን ማቋረጥ የለበትም። ራበኝ እንደሚለው ነፍስም ይርባታል። ስለዚህ ብዙ ጊዜ ንስሐ ልጆች ያው ጸሎት እያቋረጥን ነው ምናምን ብለው ሲመጡ ምግብስ አቋርጣችኋል ወይ ነው የኔ ጥያቄ። ስለዚህ ምግብ ካላቋረጥክ ጸሎትን ማቋረጥ የለብህም። ምግብ ካላቋረጥሽ ጸሎትን ማቋረጥ የለብሽ። ለምን? እግዚአብሔር ስለሆነ የሚቀበለው፣ ፈጣሪ ስለሆነ የሚቀበለው። ታዲያ ለጸሎት የሚያስፈልጉ ነገሮች ምንድን ናቸው ተብሎ ሲነገር መጀመሪያ እውነተኛ ፍቅር፣ ለእግዚአብሔር ያለን ፍቅር ምን አይነት ነው? በጣም ስለበዛ አይደለም። ክርስትና ማለት በአቅም መኖር፣ ከአቅም በታች ኃጢአት ነው። ከአቅም በላይ ደግሞ ተአምር ነው። እግዚአብሔር ያደላቸው እኮ ቅድም እንዳልከው ባትማረኝም ጸሎት ተምረዋል። እግዚአብሔር ያደላቸው ፀሐይ ትውጣ አትውጣ ምናቸውም አይደለም፣ በፍቅረ እግዚአብሔር ልቦናቸው ስለነደደ። የልቦና ዝግጅት ንጽህናን ያስፈልጋል። ሰው ለጸሎት የሚያስፈልገው ነገር ይሄ ነው። እንደገና ደግሞ ነቅ የሌለበት ጽኑ እምነት። አሁን ሁላችሁንም ብጠይቃችሁ ልትመልሱልኝ የምትችሉት ነገር አንድ ነገር፣ አሁን የምንተነፍሰው አየር ቢጠፋ ምን እንሆናለን? የሁላችንም መልስ ምንድነው? እንሞታለን። ግን አየሩን የፈጠረ እግዚአብሔር አለ የሚል ክርስቲያናዊ ማንነት ደግሞ ያስፈልጋል። በሌላ አንጻር ደግሞ እንደ እግዚአብሔር ፍቃድ መጸለይ፣ እንደ እግዚአብሔር ፍቃድ መጸለይ፣ ፈጣሪ እንደፈቀደው እሱ እንደወደደው፣ አንተ ያልከው ይሁን፣ አንተ የፈቀድከው ይሁን፣ በሱ ፍቃድ ውስጥ መመላለስ፣ በሱ ፍቃድ ውስጥ
I guess ኔትወርክ ነው መሰለኝ። አባታችን ያው
አለው
አለ።
እንደ እግዚአብሔር ፍቃድ መጸለይ ውስጥ ስንገባ ወደ ንስሐ መግባት ውስጥ ይወስደናል። ንስሐ የሚገባ ሰው ደግሞ በፍቃደ እግዚአብሔር በምክረ እግዚአብሔር ይኖራል። ፍቃደ ስጋውን ለፍቃደ ነፍሱ ያስገዛል። ንስሐ አባቱም ይህንን ጸልይ ይህንን ጸልይ እያሉ ይነግሩታል። አሁን ድሮ ስናውቅ 24 የጸሎት መጽሐፍ የጸሎት አይነቶች ነበሩ። ከ24ቱ 53 ሆነ። ከ53ቱ እያለ እየጨመረ አሁን 90 100ም ደርሷል። ለዚህ ቤተክርስቲያን ስርዓት ልትሰራለት ይገባል። ሁሉንም መጸለይ አይቻልም። ለምን? እንደ እውቀት ሊጸለይ ይችላል። ነገር ግን በካህናት መሪነት የምንጸልያቸውም ጸሎቶች ልክ እንደ ጸሎት ተደርገው የመጡ የተቀመጡ ስላሉ በካህናት መሪነት ሊጸልይ የሚገባውን ለራሱ ብቻ የሚያደርገው እንዳይሆን የሚጠነቀቅ ስለሚሆን በካህኑም ደግሞ ሊመራው ይገባል።
ይሄንን ጸሎት አድርግ፣ ይሄን ጸሎት አድርግ፣ ቀስ እያልክ ጨምር። ለምን በአንዴ እንዳያቆመው ማለት ነው። በአንዴ እንዳያቆመው። ከምንም በላይ ደግሞ ለጸሎት የሚያስፈልገን ትልቁ ነገር ይቅር ባይ መሆን ነው። ሀዳጌ በቀል መሆን ነው። እሱ ይቅር እንዳለን እኛም ደግሞ ይቅር መባባል ስለሚያስፈልግ፣ በሌላ አንጻር ደግሞ እግዚአብሔር ፊት ስንቆም ማንንና እኛ የምንቆመው በትህትና ራሳችንን ማቆም ይገባል። አንዳንድ ጊዜ የቤተክርስቲያንን መግቢያ መውጫ ስላወቅን ብቻ ቤተክርስቲያንም የተቀመጥን ይመስለናል። እግዚአብሔር ፊት እንዴት አድርገን ነው የምንቆመው? ያለ ትህትና ከሆነ ከባድ፣ ያለ ትህትና ከሆነ በዚያም ላይ ደግሞ በትጋትና በተመስጦ ሰው እግዚአብሔር ፊት ሊቆም ይገባል። ቅድም መላእክትን እንምሰል ተብሏል። መላእክት እንዴት ነው እግዚአብሔር ፊት የሚቆሙት? አንዱ ከአራቱ እንስሳ አንዱ ንስር ነው። ይሄ የመላእክትን ተመስጧቸውን ስለሚናገር ነው። ስለዚህ ይሄንን በትዕግስት ሆነን በተጋድሎ ሆነን ከምንም በላይ ደግሞ በፈሪሃ እግዚአብሔር እግዚአብሔርን በመፍራት የምንጸልይ ከሆነ እግዚአብሔር ደግሞ ለምን የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጨረሻው እግዚአብሔርን ማየት ነው። ስለዚህ ይሄንን ይዘን የምናደርግ ከሆነ በጎ ይሆንልናል እና ከምንም በላይ ደግሞ በአቅማችን ሳንቸኩል የምንጸልየው ጸሎት እንዲሁ ሳንቸኩል የምንጸልየው ጸሎት እንዲሁ። ስለዚህ ይሄንን ስናደርግ በዛ ላይ ደግሞ ምን አሉት ጸሎት ምን አለው? ማዕረጋተ ጸሎት የሚባላል። ወጣናያን ወይም ደግሞ ጀማሪያን ጸሎተ አፍአ ይባላል። ያንን የሚጸልዩት የአንደበታችንን ማነብነብ ብቻ የምናይበት፣ ማዕከላውያን ከዛ ከፍ ያለ ጸሎተ ፍጹማን ደግሞ የልቦና ጸሎትን እግዚአብሔር ስለሚሰጥ ከእሱ ጋራ እስከ መነጋገር ያደርሳልና እኛ ክርስቲያኖች እንዴት ሆነን ነው ለእግዚአብሔር መስዋዕታችንን የምናቀርበው? የከንፈር መስዋዕታችን እንዴት ነው የምናቀርበው? በእያንዳንዷ ነገር አዎ፣ ብዙ ወጣቶች ብዙ ሰዎች ጸሎታችን ይበተናል፣ ጸሎት ስናደርግ ይበተንብናል፣ እንዴት አድርገን ነው እግዚአብሔር ፊት ጸሎታችንን የምናደርገው ብለው ደግሞ ይጠይቃል። ስለዚህ ይሄንን ከንስሐ አባቶቻችን ጋር እየተነጋገርን የምናደርገው በጎ እንዲሆን ያስፈልጋል እና ይሄንን ከምንም በላይ የተሰጠን 24 ሰዓት ነው ለእያንዳንዱ ሰው። ስለዚህ ይሄንን ሰዓታችንን ጸሎታችንን እየወሰን በዚያ ውስጥ ማደግ ይገባልና ይሄንን እንድናደርግ አምላካችን እግዚአብሔር እንግዲህ ሁላችንንም በቸርነቱ እንዲረዳን ይሁን። ሁላችንም በቤቱ ስንገኝ የተፈጠርነው በተሰጠን ልቦና ሕግ በመመራት እግዚአብሔርን ፈርተን አምልኮታችንን አጽንተን ትእዛዛቱን ጠብቀን ጽድቁን ከኃጢአት በጎን ከክፉ ለይተን መልካም የሆነውን ሰርተን ክብሩን ልንወርስ ስሙን ልንቀድስ እግዚአብሔር ከአፈር ከውሃ ከነፋስ ከእሳት ስጋዊን ተፈጥሮ ነባቢት ለባዊት ሕያዊት የሆነችን ነፍስን እግዚአብሔር ለኛ አድሎን ሰው አድርጎ ፈጥሮናል እና ይሄንን ለእግዚአብሔር የምናቀርበው በጎ ነገር እንዲሆን ከካህናት አባቶቻችን ጋር እየተመካከርን ፈቃደ ነፍስን በፈቃደ ስጋ ላይ ኃይል እንድታገኝ ከሚረዷት ነገሮች አንዱ ጸሎት ስለሆነ አዘውትሮ በመጸለይ የሚጋደል ከእግዚአብሔር ጋር ህብረትና አንድነት እንደሚኖረው ከምንም በላይ ደግሞ የፈለገውን ሁሉ እንዲያገኝ ከፈተና መከራ ይድናልና ሰው ፈቃደ ስጋውን አሸንፎ ገጥቶ በጽድቅ ጎዳና ለመራመድ በጸሎት የእግዚአብሔር አምላኩን እርዳታ ጥበቃ መለመን ያስፈልገዋል። አሁን ምዕመናን እንዳይቸገሩ ወይም ደግሞ እንዳይከብዳቸው እያልን ጸሎቶቹን እየከፋፈልን የምንሰጥባቸው መንገዶች አሉ። ስለዚህ ከምንም በላይ መዝሙረ ዳዊት ካፋችን እንዳይጠፋ፣ ወጣቶች የሆን ደግሞ በዝሙት መፈተን ይኖራል። ዮሐንስ ወንጌልን እያነበብን ከምንም በላይ ደግሞ ሰው ከኃጢአት ለመውጣት የእግዚአብሔርን አባትነትና የእመቤታችንን ፍቅር መያዝ ስላለበት መክበቡን እስከበቡኝ በእግዚአብሔር ስም አሸነፍኳቸው ብሎ እንዳለ የእመቤታችን ፍቅር ካደለን ደግሞ እግዚአብሔር ከኃጢአት ሁሉ ያወጣናል እና ከምንም በላይ ከጸሎተ ቅዳሴ እንዳንለይ። ጸሎተ ቅዳሴ እንደምናውቀው በሶስት የሚከፈል ነው። ከግባተ መንጦላይት በፊት፣ መንጦላይት ውስጥ ከገባ በኋላ፣ እንደገና ደግሞ ፍሬ ቅዳሴ የምንለው 14ቱ ቅዳሴያት ወይም ደግሞ 15ኛ መዓዛ ቅዳሴ አለች። ያንን እንዴት አድርገን ነው እግዚአብሔር ፊት መስዋዕት የምናቀርበው? ሰውነታችን በእግዚአብሔር ፊት መስዋዕት የሚቀርብ ነው። ቅድም መጋቤ ወንጌል ሲናገር ነበር። ጸሎተ ምህላ አለ፣ ጸሎተ ፍትሐት አለ። ከቅዳሴው ሌላ ብዙ ቤተክርስቲያን ስለ ሕሙማን የምትጸልየው ቅድም መስተብቆች ተብሎ የተነገሩት ስለ ሕሙማን፣ ስለ መንገደኞች፣ ስለ ዝናብ፣ ስለ ፍሬ ምድር፣ ስለ አፍላጋት፣ ስለ ወንዞች በጣም ብዙ መስተብቆች አሉ ቤተክርስቲያን የምታስቀምጣቸው። የእነዚህ ሁሉ መደምደሚያ ግን ምንድነው ካል ስርዓተ ቅዳሴ ነው። ስርዓተ ቅዳሴ። ስለዚህ ይሄንን ስርዓተ ቅዳሴ ደግሞ በያለንበት ሳንለይ አሁን ፍትሐ ነገሥት አንድምታውን ብናይ ወይም ደግሞ ንባቡን ብናይ እጅግ ከባድ ትእዛዝ ነው የሚያዘው። ማለት ከባድ ሆኖ አይደለም፣ ግን በዕለተ ሰንበት ቤቱ ተኝቶ የሚውል የታመመ እንኳ ቢሆን አሞታል ይሄ ሰው፣ ግን ደህና ከሆነ ህመሙን እንኳ ችሎ ቤተክርስቲያን ይገኝ። ለምን? ወንጌላዊ ቅዱስ ዮሐንስ በራእየ ዮሐንስ ሲናገር በጌታ ቀን በመንፈስ ነበርኩ ብሎ ስለሚያስቀምጥ የጌታ ቀን የተባለችው ሰንበተ ክርስቲያን ናት። ያችን ደግሞ አጽንተን እንድንኖር ምናልባት ሰንበተ ክርስቲያን የምንሰራ ሰዎች ደግሞ ያቺ የእረፍት ቀናችን ሌላኛዋን የእረፍት ቀናችንን ልናሳርፍ ስለሚገባ ያው ሊቃውንቱ ሰኞን መዝሙረ ዳዊት እንደሚሉ ደግሞ ጸሎታተ ነቢያት ብለው ደግሞ ያስቀምጧቸዋል። ሰኞን፣ ማክሰኞን፣ ሮብን። ለምሳሌ ሮብን ብናይ ኢይጻ ዐቢይ ነገር እምአፉክሙ ብላ ሐና ጸልያለች። አይሁድ ክፉ ነገር አውጥተውበት ነበረ ክርስቶስን ለመስቀል። ስለዚህ ክርስቲያኖች ያንን በማሰብ ጸሎተ ሐናን እንዲጸልዩት፣ አርብን ደግሞ ትንቢተ ኢሳይያስን እንዲጸልዩ ቤተክርስቲያን የምታዝባቸው ብዙ ምክንያቶች አሉ። ስለዚህ እኛ ደግሞ በምንችለው ቅድም ብያለሁ፣ አሁንም ክርስትና በአቅም መኖር ነው። ከአቅም በላይ ኃጢአት ነው። ከአቅም በላይ ተአምር ነው እግዚአብሔር የፈቀደልን። ከአቅም በታች ደግሞ ኃጢአት ነውና እኛ የምንችለውን እናድርግ። ለምን መሰላችሁ? በዚህ በቅዳሴ ሰለስቱ ምዕት ላይ ምን ብሎ ያስቀምጣል? ወታቀውሙ ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን ይላል። ከላይ ሲጀምር ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ መሰባሰባችን እንደ ደቀ መዛሙርት መሰብሰብ ይሁን። አንተ ዘእሙንቱ አንተ ዘለነ፣ አንተ የነሱ ነህ፣ አንተ የኛ ነህ። ዚአከ ሰማያት ወዚአከ ምድር፣ ዚአከ ኃጥአን ወዚአከ ጻድቃን፣ ሰማይ ምድር ኃጥአንም ጻድቃንም ያንተ ናቸው። እስመ አንተ ትትዐዶ አእላፈ ኃጢአት፣ የሰውን አበሳ በደል ይቅር የምትል፣ ወታቀውም ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት የምትፈልግ ይላል። ትንሿን ለእውነት የምታቆም ሰውን ለማዳን ምክንያት የምትፈልግ ይባላልና እግዚአብሔር። እኛም ደግሞ እንግዲህ በፈለገ ጳውሎስ ውስጥ እግዚአብሔር ጥቂቷን ነገር ሰጥቶ የሰጠናት ጊዜ በጣም ትንሽ ነው። ትንሿን ጊዜ እግዚአብሔር ደግሞ አበርክቶ ብዙዎች የሚድኑበት፣ ብዙዎች ንስሐ የሚገቡበት፣ ብዙዎች ስጋው ደግሞ የሚቀበሉበት፣ ያላገቡ ዲያቆናት አግብተው ቄሶች የሚሆኑበት፣ ያላገባችሁ ወጣቶች ክርስቲያኖች ደግሞ በቤተ ክርስቲያን ማንነታችሁን አክብራችሁ የምትኖሩበት የቅዱስ ጳውሎስ ወንዝ ያድርግልን። እሱን ያው ፈለገ ጳውሎስ የቅዱስ ጳውሎስ ወንዝ ወይም ደግሞ የቅዱስ ጳውሎስ አሰረ ፍኖቱን መከተል ወይም መንገዱን መከተል ነውና ያንን እንድናደርግ የቅዱስ ጳውሎስ ጸጋና በረከት በሁላችሁ ላይ አድሮ ይኑር።
አሜን አሜን አሜን። በእውነት ቃሎትን ያሰማልን። አባታችን በጣም እናመሰግናለን። እንግዲህ በመካከላችን ተገኝተው ቅርጽ አስይዘውልናል ማለት ነው። እንዲሁም ደግሞ ሰብሰብ አድርገው ተናግረዋል። እንግዲህ የማጠቃለያ ሀሳባችንን ሰጥተንበት እናልፋለን። አባታችን በሰጡት ላይ ሳይሆን አባታችን እንደ አጠቃላይ ጸሎት ምን ይመስላል ብለው ከፍለውልን አሳይተውናል ማለት ነው። እንዳለ ይዘቱን አስረድተውናል። እንግዲህ ከጥያቄዎቻችን ሲመጣ የነበረው ግን ተባራሪውን ማጠቃለያ ሁለት ወንድሞቻችን ሰጥተውበት ይጨርሳሉ ማለት ነው። በዝማሬ እንዘጋለን ማለት ነው መርሃ ግብራችንን። እንግዲህ አባታችንን እድሜ ጤና ይስጥልን። እንግዲህ መካሪና እንደዚህ ገሳጭ እንዲሁም ደግሞ አስተማሪ አያሳጣን። በእውነት እግዚአብሔር ይስጥልን ማለት እንወዳለሁ። ወደዚሁ ለማጠቃለል ያክል መርሃ ግብራችንን ካለንም አንጻር እንግዲህ።